በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማክሰኞ የሚነበብ የአቡነ ሀብተ ማርያም ገድል። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላይጠይቁ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን በዕለተ ሠሉስ የሚጸለይ የአባታችን የአቡነ ሀብተ ማርያም ገድል እንጀምራለን። ከዚህ በኋላ ከአባ ሳሙኤል ገዳም ወጥቶ እለ አድባር ወደምትባል ወደ ሌላ ገዳም ሄደ። ከቦታውም ደርሶ ጥቂት ጊዜ ከቆየ በኋላ እግዚአብሔር ከመረጠው ከአባ መልከ ጻዲቅ እጅ የመነኮሳት ሥርዓት ተቀበለ። ከዚያም ክቡራን መነኮሳት ወደሚኖሩበት ሄደ። በዚያም ታላላቅ ጽኑ መንፈሳዊ ተጋድሎን ጀመረ። እነሆ ጻድቁ አባታችን አቡነ ሀብተ ማርያም በባህር መካከል ቆሞ 150ውን መዝሙረ ዳዊት እየደገመ በዚያው ላይም በባህር ውስጥ ሰምጦ ውሃ ቀፈቱ ላይ እስከሚደርስ ሰምጦ በተጨማሪ 500 ጊዜ ይሰግድ ነበረ። እህልን በ7 ቀን አንድ ጊዜ እንጂ ሌላ ጊዜ አይበላም ነበረ። ከጥቂት ጊዜም በኋላ እህል መብላቱ ትቶ እንደ በረሃ ዋልያ ቅጠል ብቻ መብላት ጀመረ። 40 40 ቀን የሚጾምበት ጊዜ ነበር። 80 80 ቀንም የሚጾምበት ጊዜ ቀን ነበረ። ቅጠልም ቢሆን እህልም ቢሆን ቀዝቃዛ ውሃም ቢሆንም ምንም አይቀምስም ነበረ። በሌሊት በባህር ውስጥ ቆሞ መዝሙረ ዳዊት እየደገመ በባህር መሃል ይሰግድ ነበረ። ቀደም ብለን እንደነገርናችሁ በቀን አራቱን ወንጌላት፣ ሌሎቹ የጸሎት መጻሕፍትን ይደግም ነበረ። በእንዲህ አይነት ጽኑ ገድል ብዙ ጊዜ ኖረ። ይህን ሁሉ ጽኑ ገድል እያደረገ ፊቱ እንደ ንጋት ምስራቅ ኮከብ ይበራ ነበረ። ገድልና ድካም በአብዛኛው በጨመረ ቁጥር ጸጋ ረድኤቱን ይጨምርለት ነበረ። ከዚያም በኋላ ከዚህ ተነስቶ ወደ ምስራቅ ሄዶ ጉሃር ወደምትባል ሀገር ደረሰ። በዚያ ቦታ በተሰራች ቤተ ክርስቲያን ተጠግቶ ከዚያም የደጅ ሰላም ፍርስራሽ አግኝቶ ከፍቶ ገብቶ በእሷም ሆኖ መጸለይ ጀመረ። በፊት ጽኑ ተጋድሎውን አልተውም ነበረ። አራቱም ወንጌላት ከማንበብ ጋር ድካም ተጋድሎውን በአባዛ ጊዜ ቅዱስ ሚካኤልን ቅዱስ ገብርኤልን በቀኝና በግራ አስከትሎ ጌታችን መድኃኒት ኢየሱስ ክርስቶስ ወደ እርሱ መጥቶ በገሃድ ታየው። ጌታችን ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አለው። ይህን ጊዜ ቅዱስ አባታችን ሀብተ ማርያም ከፈጣሪው ግርማ የተነሳ ደንግጦ ከመሬት ወደቀና እንደ በድን ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ክቡራት በሚሆኑ እጆቹ አንስቶ በፊቱ መንፈስ ሕይወት አሳደረበት። የመረጥኩ ወዳጄ ሀብተ ማርያም ሆይ ጽና፣ በርታ አለው። የመጣሁት አጸናህና ሰውነትህን እንደ ንስር አድሳት ነው እንጂ ላጠፋ አይደለም። ወዳጄ ሀብተ ማርያም ሆይ ድካም ገድልህ ሁሉ ለዘላለም መታሰቢያ ሊሆን በኢየሩሳሌም ሰማያዊት ተጽፏል ብዬ በእውነት እነግርሃለሁ። አንተ ለወደድኩህ ለመረጥኩህ ለወዳጄ የማቴዎስንና የማርቆስን ወንጌል ባነበብክ ጊዜ ሁሉ ተጭነህ ወደምትሄድበት ቦታ የሚያደርስህ የብርሃን ሰረገላ እሰጥሃለሁ። እንዳንተ ካሉ በዋሻ በመሬት በፍርክታ የሚኖሩ ከመረጥኳቸው ቅዱሳን ትገናኝ ዘንድ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ትሄዳለህ ዘንድ የብርሃን ሰረገላ ሰጥቼሃለሁ። ከሰው ፊት ከተወሰዱ ባህታውያን ጋር ኑር። ዳግመኛ የሉቃስን የዮሐንስን ወንጌል ባነበበ ጊዜ በእርሱ ተጭነህ ሥጋዬን ደሜን ለመቀበል ኢየሩሳሌም ትደርስበት ዘንድ የእሳት ሰረገላ ሰጥቼሃለሁ አለው። በጸሎት አምኖ በጎ ሥራ ለሚሰራልህ ሁሉ በሕይወት ሳለህ ልብስ በመስጠት ወይም ምግብ ወይም እግር በማጠብ ወይም እንጨት ሳር በማቅረብ ወይም ውሃ በመቅዳት በመርዳት ለደከሙ ሁሉ እምርልሃለሁ ብዬ ቃል ኪዳን ሰጥቼሃለሁ። በሕይወት ሳለ የሚሻል መልካሙን ሥራ ሁሉ አደርግልሃለሁ። ከሞትክም በኋላ መንግሥተ ሰማያት አወርስሃለሁ፣ በባለሟልነት እቀበልሃለሁ፣ ከአንተ ጋርም ደስ አሰኘዋለሁ። አንተ ከሞትክም በኋላ ስምህን የጠራውን ዝክርህን የዘከረው ሁሉ ሀብተ ማርያም አምላክ ሆይ ከጠላቴ እጅ አድነኝ ያለኝን በሕሊና ያሰበው በልቦና የወሰነውን እየፈጸመ እፈጽምለታለሁ። አንተም ገድልህን ቃል ኪዳንህን የናቀውን የቀለለውን ሁሉ ፍጹም መቀበሌን እበቀለዋለሁ። ወደ መከራ ቦታ አወርደዋለሁ። በበጎ ሳይሆን በመዓት ዓይን አመለከተዋለሁ። ጠላቶችህ ይበቀልልህ፣ ወላጆችህን ይጠብቅልህ ዘንድ ኪዳን እንዳልነሳ በራሴ ማልኩልህ። ከእናቴ ማኅፀን ጀምሮ የመንፈስ ቅዱስ ማደሪያ አድርጌ መረጥኩህ እንጂ በብዙ ገድልህና በድካምህ ብቻ የወደድኩህ አይደለም። እንደ ወዳጄ እንደ ፊቅጦርም በእናቴ ማርያም ድንግል አተምኩህ። ፊቅጦርን ከሰማዕታት ሁሉ አብልጬ እንደወደድኩት አንተንም ከመነኮሳት ሁሉ አብልጬ ወድጄሃለሁ። ይህ የሰጠሁህ ቃል ኪዳን ለዘላለም ይሁንልህ አለው። አባታችን አቡነ ሀብተ ማርያም ይህን ቃል ከጌታችን ከኢየሱስ ክርስቶስ አንደበት ሲነገር በሰማ ጊዜ ከምድር በላይ ባለ በሰማይ ከሰማያት በታች ባለ በምድር ፈጽመህ የወደድኸኝ ለአንተ ለፈጣሪ ምስጋና ይገባል ብሎ ወድቆ ሰገደ። ሚካኤል ገብርኤል ይህን ምስጋና ሲያመሰግን በሰሙ ጊዜ በእውነት ለአምላክ ምስጋና ይገባል አሉ። ጌታችን ኢየሱስ ክርስቶስ ይህንን ቃል ኪዳን ከሰጠው በኋላ በክብር በብርሃን በቅዳሴ በስልጣን ወደ ሰማይ አረገ። አባታችን ዘውትር በትጋት በጾም በጸሎት በዚያ ኖረ። ፍሱንም ከዛሬ ጀምሮ ሁል ጊዜ እንደ መላእክት ዘውትር ትተኝ ከፈጣሪ ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ነጋገሪ ዘንድ ይፈርሻል። ያደረግሽው በጎ ነገር ሳይኖርሽ ከእርሱ ከፈጣሪ ይገባሽ ቃል ኪዳን ተቀብለሻል፣ አትተኚ ይላት ነበረ። ሉቃስ። ተመልሰን የአባታችን የአቡነ ሀብተ ማርያምን የገድል ነገር እንናገራለን። ከዚህ በኋላ መውጊያ ያለው የብረት ሰንሰለት አበጀ። ይኸውም በመካከሉ ያለው ስለት ሰይፍ ይመስላል። ልተኛ በወደድኩ ጊዜ እንዲወጋኝ ብሎ እንደ ዝናር በወጉ ታጠቅሁ። ስለዚህ እንቅልፍ አቋርጦ እንደ መላእክት ትጉህ ሆነ። በመቼም ጊዜ 150ውን መዝሙረ ዳዊት፣ 15ቱን ነቢያት፣ አምስቱን መኃልየ ሰለሞን እስኪፈጽም ድረስ ከቀዝቃዛ ባህሪ መካከል ቁም ይደግም ነበረ። ጎህ በቀደደ ጊዜ እንዳይታወቅበት ከባሕሩ ወጥቶ ከጎጆው ገብቶ በሩን ዘግቶ ወንጌላት ይደግም ነበረ። እንዲህ እየሰራ ብዙ ዘመን ኖረ። ቅዱስ ሚካኤል ሁልጊዜ ይጎበኘው ነበረ። ወንድሞቹም መነኮሳት ወዳጆቹም ምዕመናን ሊጠይቁ በመጡ ጊዜ ቅዱስ ሚካኤል አባታችን ሀብተ ማርያም እገሌ ከበርህ ቆመዋል፣ ጉዳያቸውም እንደዚህ ነው፣ ወጥተህ አናግራቸው እያለ ያማክር ነበረ። እንዲህ ብሎ ቢጠይቅ አንተም እንዲህ ብለህ መልስለት ይለው ነበረ። እርሱም ቅዱስ ሚካኤል እንደነገረው ወጥቶ ወንድሞቹን ያገኛቸው ነበረ። ቅዱስ ሚካኤል ለአባ ሀብተ ማርያም አስቀድሞ እንደነገረው ወንድሞቹን የሚሹትን ይነግሩት ነበረ። የመላእክት ሁሉ አለቃ ቅዱስ ሚካኤል እንዳዘዘው ሀብተ ማርያም ለወንድሙ እንዲህ ይለው ነበረ። ከዕለታት በአንድ ቀን ቅዱስ ሚካኤል ዕጣን በሚታጠንበት ጊዜ አቡነ ሀብተ ማርያም ከቤተ መቅደስ አስገብቶ ከሥላሴ መንበር ፊት ስገድ አለው። አባታችን አቡነ ማርያም ከሥላሴ መንበር ፊት ሰግዶ በፍርሃት በረዓት ሆኖ ቆመ። ዳግመኛ ቅዱስ ሚካኤል የሚያጥነውን ቄስ በቤተ ክርስቲያን እጅ ንሳ አለው። ከዚያም በኋላ አባ ሀብተ ማርያም በቤተ ክርስቲያን ቄሱን እጅ ከነሳ በኋላ ቅዱስ ሚካኤል ወጥተህ ወደ ቀድሞ ቦታ ግባ አለው። የመላእክት ልማዳቸውን ነውና የሚያጥነው ቄስ ቤተ ክርስቲያን መግባታቸውንና መውጣታቸውን ምንም አላወቁም። ለመረዳት ለመቀበል በተላከ ጊዜ አዟቸው ሊገለጡለት ለወደዱት ነው እንጂ ተገልጠው ለማንም በገሃድ አይታዩምና። ከጥቂት ቀን በኋላ ቅዱስ ሚካኤል አባ ሀብተ ማርያም ይስሐቅ የሚባል ጳጳስ መጥቶ ሀሊና ሂደህ በእርሱ ተባርከህ የጻድቁ ማዕረግ ተቀበል አለው። እርሱም ጌታዬ እሺ አለ። ቅዱስ ሚካኤል ካዘዘው በቀር ምንም አይሰራም ነበረ። ባልንጀራ ከባልንጀራው እንደሚነጋገር በራእዩም ሆኖ በገሃድም ሆኖ ቅዱስ ሚካኤል የነገረውን አይተላለፍም ነበር። ቅዱስ ሚካኤል እንዳዘዘው አቡነ ይስሐቅ ከሚባል ሊቀ ጳጳስ ዘንድ ሂዶ ማዕረግ ጻድቁን ተቀበለ። በረድኤት ከእርሱ ጋር ነውና የጻድቁ ማዕረግ ተቀብሎ ወደ ቦታው ተመለሰ። መንገድ በሚሄድበት ጊዜ አብሮት ይሄድ ነበር። ባየው በሰማው ዘንድ ባለሟልነት እየሰጠው ያጸናው በአባ ላይ ክንፍ ይጋርድ ነበረ። በአባ ሀብተ ማርያም ወደ ቤትም በገባ ጊዜ ገብቶ አብሮት ይቀመጥ ነበረ። የመላእክት ስም እየጠራ ሰማያዊ ምስጢርን ይነግረው ነበረ። መጻሕፍትን ባነበበ ጊዜ ኃይለ ቃሉን ይተረጉሙለት ነበረ። የሚያውቀውን ነገር የተሰወረውን ምስጢር ያስረዳው ነበረ። ከእንስሳት ጩኸት ጀምሮ የዱር አራዊት ድምፅ እስከ አዕዋፍ ቋንቋ ያስረዳው ነበር። ጌታችን ኢየሱስ ክርስቶስ ለአቡነ ሀብተ ማርያም ወደ ሰጠው ቃል ኪዳን እንመለስና አንተን ያከበረ እኔን አከበረ፣ አንተን የናቀ የቃለለ እኔን የናቀ ያቃለለ ነው ብሎ ቃል ኪዳን እንደሰጠው እናስታውቃችሁ በቅዱስ መጻሕፍት በብዙ ምስክሮች አምጥቶ ባሳዳናችሁ ነበረ። ነገር ግን መጻሕፍትን ከመጠን በላይ ማብዛት ልብ ያዘነጋል እንዳለ በመጠኑ ተውነው። ነገር ግን ይህን ቃል ታላቅ ጻድቅ የናቀው የቃለለ ፍዳና መከራ እንዳለበት ያከበረው ደግሞ ብዙ ጸጋና ምሕረት እንዲያገኝ ከአቡነ ተክለ ሃይማኖት ልጆች ከሚሆን ከአባ ኢያሱ ገድል የዚህ ጻድቅ ልዕልና አግኝተን አቀረብንላችሁ። ይህ አባ ኢያሱ የሚባል ጻድቅ በጻድቁ በትሩፋቱ ከቱኖሎት የአባግ አንድ ነው። ይህ ንዑድ ክቡር የሚሆን አባ ኢያሱ እግዚአብሔር ደስ በማሰኘት ሰዎችን በደብረ ሊባኖስ መኖሩን ሰምተው ብዙ ጊዜ ሲያለቅሱ ለነበሩ ለእናት ለአባቱ የምስራች ነገራቸው። ለሞተ ሰው ከበሮ እየመቱ በገና እየደረደሩ በህንዛ መለከት እየነፋ የአምሃራ ሰዎች ከኬልቄዶን ሰዎች ጋር በለቅሶ ልማድ አንድ ስለሆኑ በአንድ አይነት ሲያለቅሱ ኖሩ። ነገር ግን በለቅሶ አንድ ቢሆኑም በሃይማኖት የተለያዩ ናቸው። መኖሩን ከሰሙ በኋላ ከወንድሞቹ ከሀገሩ ሰዎች ብዙ ሰው አስከትሎ የደብረ ሊባኖስ መምህር ከአባ መርቆሬዎስ ጋር እናት አባቱ ወደ እርሱ መጡ። ደብረ ሊባኖስ በደረሱ ጊዜ ወደ ሀገራቸው እንዲወስዱት ልጃቸውን አባ ኢያሱን ይሰጣቸው ዘንድ የደብረ ሊባኖስ እጨጌ አቡነ መርሃ ክርስቶስን ለመኑ። አባ መርሃ ክርስቶስን ይህንን ሰምቶ በዓለማዊ ሥራ ምንኩስናውን ልታፈርሱ ወደ ተወው ዓለም ልትመለሱት ትወዳላችሁ ብሎ በእናት በአባቱ ላይ ተቆጣ። እኔ እርሱ አልሰጣችሁም እና ተመልሳችሁ ወደ ሀገራችሁ ሂዱ አላቸው። ኢያሱ ልጃችን ሀገሩ ደርሶ አንድ ጊዜ ወደ አንተ ይመለሳል ብለው ከመምህሩ ፊት ስጠን ብለው ብዙ ስለ አለቀሱ። ከዚያም በኋላ በእግዚአብሔር ፈቃድ ሰጣቸው። ሀገሩንም በደረሰ በኋላ የቀደመ ስራውን አልተወም። ከባህር ውስጥ ቆሞ ሰውነቱን በአለንጋ እየገረፈ ማቅ ለብሶ 400 እየሰገደ ይጋደል ነበረ እንጂ የቀድሞ ስራ አልተወም። ይህም ሁሉ ስራው በሌሊት ነው። በመዓልት በሌሊት መዝሙረ ዳዊት ሳያቋርጥ እየደገመ አባቶቻችን ሐዋርያት እንዳዘዙ አቆጣጠሮውን እያደረሰ አንቀጸ ብርሃን በየጊዜው እየደገመ አቆጣጠሮውን ካደረሰ በኋላ ቀን ወንጌል ዮሐንስ ይጸልይ ነበረ። ከድካም ብዛት የተነሳ ሰውነቱ ሻከረ። እንዲህ ባለ ስራ ሳለ ቅዱሳን ትፈለግ ዘንድ ወደ ሌላይቱ ሀገር ሂድ እንጂ በዘመዶችህ መካከል ለምን ትኖራለህ? የሚል ሐሳብ መጣበት። ይህን ሲያስብ ቅዱስ ሚካኤል ተገልጦ መንግሥተ ሰማያት የምትወርስበት ወደፊት ናትና እርፍን ይዞ ወደ ኋላ የሚያርስ ስለሌለ ልቡን በጎ ነገርን አስቧል አለው። እነርሱም እየተፋጠኑ ወደ ቤት ገብተው ለደከመች ልያ ለምትባል ሴት ስሙ ዮሐንስ እንደሆነ ነገሯት። ፈጽሞ ደስ ካላት በኋላ ፈጣሪ እግዚአብሔርን ድካሜን አይቶ የሰጠኝን አገልጋዬን አምጡልኝ አለች። ቅዱስ ኢያሱን በአስገቡት ጊዜ ሊያም ደስ ብሏት አክብራ ከሳመች በኋላ ከመልካም ወንበር አስቀመጠች። ድካሜን ለማራቅ በእግዚአብሔር ፈቃድ ልትረዳኝ ወደ እኔ የመጣህ አባቴ ሆይ አመጣጥ መልካም ነውና ነው፣ ደህና ነህን? አለችው። ቅዱስ ኢያሱ ወዴት ታውቂኝና ይህን አልሽኝ? አላት። የተመረጠች ሊያም አስቀድማ ወደ እርሷ እንዲመጣ ያየችው ራእይ ሁሉ ከመጀመሪያ እስከ መጨረሻ ያለው ትረካ ነገረችው። አባ ኢያሱም ይህን ራእይ ሰምቶ አድንቆ በእግዚአብሔር ፈቃድ እንዳገለግልሽ ያጽና እንጂ በተሻለ አገልግልሻለሁ አላት። ከዚህ ዓለም በሞት እስክትለይ ድረስ የምትወደውን መንፈሳዊ ሥራ እየፈጸመ ሲያገለግላት ኖረ። አባ ኢያሱ ክብረ ከምትሆን ሊያ ቤት ሳለ አባ ሀብተ ማርያም መጥቶ ተገናኘው። ከእርሱ ጋርም ፍቅር ስለ አጸና እንደ በጎ አገልጋዩ ወገቡን ታጥቆ ይከተለው ነበረ። እግዚአብሔርም ለአባ ሀብተ ማርያም በገሃድ ተገልጾ እንዳንተ እወድሃለሁ፣ በፊትም በኋላም የገለጽኩልህን ምስጢር ለአባ ኢያሱ ንገረው ብሎ አዘዘው። ምክንያቱም በእኔ ፍቅር አባቱን፣ እናቱን፣ ወንድሞቹን፣ ዘመዶቹን የወዳጅ ፍቅርን ትቶ መንፈስ ቅዱስን ብቻ የተዛመዳትን ቅድስት ልያን ያለምንም ቸልታ ያለምንም ወቀሳ ያገለግላት ለአንተ በተልእኮ ይጠቅምሃል፣ ንገረው አለው። አባታችን አቡነ ሀብተ ማርያም ይህንን ሰምቶ ሰገደ። ለአናገረው ቃል እግዚአብሔር እሺ ጌታዬ አለው። ወዲያውኑ አባታችን አቡነ ሀብተ ማርያም አባ ኢያሱን ጠርቶ ያዘዘህን የአምላክ የእግዚአብሔር ቃል ስማ፣ ልንገርህ፣ የታዘዝሁትንም በፈቃድ እግዚአብሔር ያየሁትንም የተሰወረ ምስጢርን እነግርህ ዘንድ ነውና ብሎ ምስጢርን ሁሉ ነገረው። ይህንም ግሩም ምስጢር ከአባ ሀብተ ማርያም ቃል በሰማ ጊዜ በጣም እያደነቀ በልቡ ሰው ሲሆን እንዴት ለዚህ ጸጋ መብቃት ይችላል አለ። አይሆንም፣ እኔ እንደምለው ግን ይህ መነኩሴ ሐሰት ነገር ተናገረ፣ ከመጽሐፍ የሌለውን ብሎ ናቀበት፣ አቃለለበት። ያንን ጊዜ አባታችን አባ ሀብተ ማርያም በሕሊና እንደናቀው እንደ አቃለለው አውቆ ልጄ ሆይ በልብህ ዘንድ ውስጥ ክፉ ነገር ለምን ገባ? እኔ ይህንን ምስጢር አምላክ እነግርህ ዘንድ አልወደድሁም። ነገር ግን እርሱ እነግርህ ዘንድ ከዚህ ፊት የነገረኝ በኋላም የነገረኝን እነግርህ ዘንድ አዘዘኝ እንጂ። አሁንም እውነተኛ መነኩሴ ከሆንክ ሱባኤ ገብተህ ሐሰቱን እውነቱን ተረዳ አለው። ያንም ጊዜም አባ ኢያሱ በጣም ተቆጣና እኔን አላቃለልኩህም፣ ነገር ግን ለሰው ልጅ በጣም የረቀቀውን የጠለቀውን ምስጢር አምላክ እንዴት ማወቅ ይቻላል አልሁ እንጂ አለው። አቡነ ሀብተ ማርያም ወዳጄ ከወዳጄ ጋር እንደሚናገር እግዚአብሔር በገሃድ የነገረኝን ነው እንጂ ከፈጣሪ ያላገኘሁትን በሐሰት በሕልም ወይም በራእይ አየሁ ብዬ የነገርኩህ አይደለም ብሎ አለው። እውነት ከተናገርን ልቦናህ ሲያውቅ በሐሰት አልናኩህም አላልኩህም ያለው እውነት ነው አለው። አምላክ ግን የተሰወረውን ሁሉ ያያል። የሰው ልብ ቀርቶ የአራዊት፣ የእንስሳት፣ የአዕዋፋት ልብ የሚያስበውን እንኳን በእርሱ ዘንድ ግልጽ ነው አለው። ከዚህም በኋላ ምልክት እንዲሆነው ከልጅነቱ እስከ እውቀቱ የሰራውን ኃጢአት ሁሉ አንድ በአንድ ዘርዝሮ ነገረው። ከንጽሐ ልቡና ማዕርግ ደርሶ ነበርና የነገረው ነገር ከእግዚአብሔር መሆኑን ገልጾ ነገረው። ዳግመኛ ይህን ኃጢአት ለመምህር ንስሐ ተናዘዝ አለው። ይህን ኃጢአት ግን ለካህን አልተናዘዘም። ረስተህ ስለ አልተናዘዝክም የእግዚአብሔር ቃል ወደኋላ ጥለሃል። በመጽሐፈ ኪዳን በኃጢአት የወደቀ ቢኖር ከኃጢአቱ አይርሳ፣ ኃጢአቱ የማይረሳውን እንዳለበት ነገሬ እውነት እንደሆነም ወይም ውሸት እንደሆነ እስኪ ተረዳው። ያን ጊዜ አባ ኢያሱ የነገረውን ነገር ሁሉ እጹብ ስለሆነ ሊመልስለት ስላልቻለ ማስተባበል አልሆነለትምና አድንቆ ዝም አለ። አባ ኢያሱ አቡነ ሀብተ ማርያም አባቴ ሆይ አስቀይሜሃለሁና ስለ ፈጣሪ ስል እግዚአብሔር ብለህ ይቅር በለኝ አለው። አቡነ ሀብተ ማርያም እኔስ የወልደ እግዚአብሔር ተገዥ ነኝና ምሬሃለሁ። ነገር ግን በእኔ አድሮ የነገረህን ቃል እግዚአብሔር ሐሰተኛ አድርጎሃል እና እግዚአብሔር ይቅር በለኝ በማለት አለብህ አለው። አሁንም ተመልሰህ ወደ ቤት ግባ፣ ከእኔስ ጋር ስለቆየ የምትረዳው ያካማ ልያ እንዳታዝገኝብኝ ነገር እንደምን እንዳደርህ መጥተህ ንገረኝ አለው። አባ ኢያሱም ከእርሱ ተለይቶ ወደ ቤቱ ከገባ በኋላም ሊያን በሀገራችሁ አባ ሀብተ ማርያም ምን ይሉታል ብሎ ጠየቃት። ከነጽሮት ስሉስ ቅዱስ የደረሰበት ሊያም አባ ሀብተ ማርያም ብዙ ምስጢር የሚያውቀው እግዚአብሔር የሚፈራ የበቃ መነኩሴ ነው ይሉታል አለው። እንደ ሙሴ ኃላፊያትን መጻእያትን የሚያውቅ ከእግዚአብሔር ጋር ፊት ለፊት ቀርቦ አፍ ለአፍ የሚነጋገር ነው ብላ ደግነቱን አስረዳችው። አባ ኢያሱም ይህ ነገር ከሰይጣን የተገኘ ነው እንጂ ከእግዚአብሔር የተገኘ አይደለም ብሎ በልቡ ጥርጥር ስለጸናበት ነገሯን አልተቀበለም። በዚያም ሌሊት እህል ውሃን ሳይቀምስ አምላክ የወለደች የድንግል ማርያም ስም በመጥራት ጸሎተ ንዋምን ለማድረስ ቆመ። ምእመናን ንጹሕ ጎበየ በሚልበት ጊዜ ከአንቺ ጋር እኖር ዘንድ ጌታዬ ያጠቡ ጡቶች ያቀፈ እጆች ይጠብቀኝ የሚል ሲደርስ ያን ጊዜ ድንገተኛ መብረቅ በፊት ብልጭ አለ። የቆመባትም ምድር ተነዋወጠች። እጅግም ፈርቶ ወደ ምድር ወደቀ፣ እንደ በድንም ሆነ። በዚያም ሌሊት የማያውቀውን ነገር እየሰማ አባ ኢያሱ በግንባሩ ወድቆ አደረ። ወደ ንጋት አካባቢ ሲሆን አባ ኢያሱ ተነሳ የሚል ቃል ሰማ። መልአኩም እጆቹን ይዞ በእግሮቹ አቆመ። በል እስኪ ጻድቅ አባ ሀብተ ማርያም በመናቅህ በማቃለልህ ምክንያት የደረሰብህን የፈጣሪ ግርማ ታላቅ ኃያልነትን ተመልከት፣ አስተውል አለው። አሁንም የሚነግርህን ሁሉ እመነው፣ ነፍስህንም ሥጋህንም እርሱ እስከ ዘላለም አይለይምና ለዘላለም ከእርሱ ጋር ትኖራለህ እንጂ። ወዲያም በገሃድ ታየውና እኔ ቅዱስ ሚካኤል ሊቀ መላእክት ነኝ። አስቀድሜ በልጅነትህ በሕልምህ የታየው እኔ ነኝ። አሁን ግን በግልጽ እታይሃለሁ ዘንድ አምላኪያ አዘዘኝ፣ በግልጽ ፊት ለፊት እናገርህ ዘንድ አለው። አሁንም አምላክን ሊያጠፋ ፈልጎ ቢሆን ለማጥፋት የተወሰኑትን መላክ መዓት ወደ አንተ በላከ ነበረ። ነገር ግን ይቅርታና ምሕረትን መልአክ ይሁንልህ፣ እኔ በሰላም እነግርህ ዘንድ አዘዘኝና መጣሁ። አሁንም ኢያሱ ብዙዎቹ በዚህ ጻድቅ አባ ሀብተ ማርያም ምክንያት አቃለውት በነፍሳቸው ይጎዳሉ፣ ብዙዎቹ ይኖራሉ። ነገር ግን መድኃኔዓለም በራሱ ሲምል ሰማው የሚል ንቁትና የሚንቁትና የሚያቃልሉትን አልምራቸውን የሚወዱትንም አልተዋቸውም አልጥላቸውም፣ ወደ ዘላለም ደስታ ይገቡ ሲል ሰምቻለሁ ብሎ የመላእክት አለቃ ቅዱስ ሚካኤል ከነገረው በኋላ ተሰወረ። ያን ጊዜ ኢያሱ ተነስቶ ወደ አባ ሀብተ ማርያም ዘንድ ሄደ። ከእርሱም ዘንድ ደርሶ በእግሩ ስር ወደቀ። እንደ አበደ ሰው ከፊቱ ተንከባለለ እና ቅዱስ አባቴ ሆይ ቅድስናህንም እማልዳለሁ፣ ማረኝ። በአንተ ምክንያት በዚህ ሌሊት ጽኑ ቁጣ ደርሶብኛል፣ ይቅር በለኝ አባቴ በድያለሁና አለው። ይህንም ሲናገር ከዓይኖቹ እንባ ያለመጠን ያፈሰሱ ነበር። ክቡር አባታችን አቡነ ሀብተ ማርያም ልጄ በአንተ ላይ ምን የደረሰብህ ነገር አለ? አለው። ኢያሱም በመጠራሩ ምክንያት የደረሰበት ፈጣሪ ያደረገበትን የብርሃን መብረቅ ከፊቱ እንደወደቀ ቅዱስ ሚካኤል ታይቶ የነገረውን ሁሉ ነገረው። አባታችን አቡነ ሀብተ ማርያም ልጄ ሆይ ከመላእክት አለቃ ቅዱስ ሚካኤል በምን መልክ በምን አይነት አየኸው? ምን ይመስላል? አለው። አባ ኢያሱም የመላእክት አለቃ ቅዱስ ሚካኤል በእጁ የወርቅ ዘንግ ተአምርም መስቀልም የሆነ በበትር ላይ ማንም ሊያነበው የማይችል የሥላሴ ስም የተጻፈበት በክንፎቹ ተአምር መስቀል የአምላክ ምስጢር በቀስተ ደመና ያለበት ሁኖ አየው አለው። አባታችን አቡነ ሀብተ ማርያም የመላእክት አለቃ ቅዱስ ሚካኤል ተገልጾ ስለታየው ደስ አለው። የመላእክት አለቃ ቅዱስ ሚካኤል በእውነት አይተኸዋል ብሎ ከወደቀበት ቦታ አንስቶ አንገቱን አቅፎ ሳመው። አቡነ ሀብተ ማርያም ልብህ በጎ ነገርን አስቧል፣ አፍህም እውነት ነገርም ተናግሯል። እግዚአብሔር ኃጢአትህን ሁሉ ይቅር ይበል አለው። ሐዋርያው ዮሐንስ ቃል ሥጋ ኮነ የሚለውን መምህር እንጂ ቃል ሥጋ ኮነ የማይለውን መምህር አትቀበሉት እንዳለ ከእግዚአብሔር ዘንድ ተረዱ እንጂ የተጻፈውን ሁሉ እኛ ልንመከርበት ስላልተጻፈ ነገር ባትጠራጠር እኔን ንቀኸኝ ባታቃልለኝ ቅዱስ ሚካኤል ባልተገለጠልህም ነበረ። ልቦናህም ባልተመለሰልህም ነበረ ቢለው ለቅሶውን ተወው። ኢያሱም አቡነ ሀብተ ማርያም ትናንት የነገርከኝን የተዳረሰ ኃጢአቴን አስቀድሜ ለማን ልነግረው አለው። አቡነ ሀብተ ማርያም ስምህ ኢያሱ አይደለም ብሎ ኢያሱም ክቡር አባቴ ሆይ እስከዚህ ድረስ ስሜ ዮሐንስ ይባል ነበር አለው። ምድር ቁጥርህ በደረሰ ጊዜ ዘመዶቼ እንዳያውቁት ራሱ ስሙን ለውጦ ዮሐንስ ብሎ ሰይሞ ነበረ። አቡነ ሀብተ ማርያም ስምህ ስለለወጥክ የረሳኸውን ኃጢአት ሁሉ ሂደህ ለዘካርያስ ቀሲስ ንገረው አለው። ንዑድ ኢያሱ ሂዶ ኃጢአቱን በደሉም ሁሉ ለቄሱ ዘካርያስ ነገረው። ይኸውም ቀሲስ የአባታችን የአቡነ ሀብተ ማርያም የቤት ልጁ ነው። ቄሱም ዘካርያስ እንደሚገባ አድርጎ ንስሐውን ሰጠው። አባ ኢያሱም ከዚያ ቀን ጀምሮ ከአባ ሀብተ ማርያም ጋር በመስማማት ያገለግለው ነበረ። ኢየሱስ ክርስቶስ አንድነቱን ሦስትነቱን ሲነግረው አፉንም ሲስመው አፏንም ሲስመው ከእርሱ ጋር አለ። የሱራፌል ወገኖቼ አንዱን ሦስቱን ሲነግረው አፏንም ሲስመው በእርሱ ጋር አለ። የሱራፌል ወገኖቼ በተዛመዱ ቅድስት ድንግል እመቤታችን በተነጋገረችው ጊዜ ከእርሱ አልተለየም። መላእክት ሲጎበኙት፣ ነቢያት ሲያነጋግሩት አብሮት ነበረ። ሐዋርያት ሲጎበኙት፣ ጻድቃን ሰማዕታት ሲባርኩት ከእርሱ ጋር ነበረ። ተራራም በመዞር ጊዜ ድንቅ ስራን በመሰራበት ጊዜ ወደ በረሃም በገሰገሰ ጊዜ በአንድ ቦታም በጸና ጊዜ በእርሱ ጋር ነበረ። ወፊቱም ባለቀሰችበት ጊዜ ንጉሡ መላእክትም ቦታውን በከበቡ ጊዜ በእርሱ አልተለየም። በተሰጠው ስልጣን ሁለት አጋንንት አስጥሞ አንዱን ጋኔን በለመለመ ተራራ በተወው ጊዜ አብሮት ነበረ። ከተሰወሩ ቅዱሳን በተገናኘም ጊዜ በእሳት የእሳት መለኮትን ነገር በተናገረ ጊዜ ከእርሱ ጋር ነበረ። የጌታን ቃል በሚሰማበት ጊዜ ተገልጾለት ትንቢት በሚናገርበት ጊዜ ከእርሱ ጋር ይኖር ነበረ። እንደ መልአክ በክንፉ በረረ። በበረረም ጊዜ የምሕረት ጠል በላዩም ላይ የወረደ ጊዜ ከእርሱ ጋር ነበረ። ሄኖክ የውቅያኖስ ጸሎት እንደሚሰማ የአጋንንት ውሃ ነገር በሰማ ጊዜ እጹብ ነገር በሰራ ጊዜ አልተለየውም። ተላላፊ በሽታ ገስጾ ሕሙማኑን ባዳነው ጊዜ ከእርሱ ጋር ነበረ። በኋላም ሲከተል ከፊትም ሲሄድ ያለ እርሱ ፈቃድ ተለይቶ አይሄድም ነበረ። አባ ኢያሱ ይህን ሁሉ ባየ ጊዜ የአቡነ ሀብተ ማርያም ገጽ ከማየት ፈርቶ የሚያደርገውንና ያሰበውን ሁሉ ይነገረው ነበረ። እርሱም ቀኖና ይሰጥህ ዘንድ ለቄሱ ንገረው፣ ቄሱም እንደሚገባው ቀኖና ይሰጥህ አለው። አቡነ ሀብተ ማርያም እስከዚህ ጊዜ ድረስ ማዕረገ ቅስና አልተሾመም ነበር። በዚያ ዘመን በእግዚአብሔር ፈቃድ ሁለቱም ተነስተው ሂደው በአንድ ቀን የቅስና ማዕረግ ተሾመ። አቡነ ሀብተ ማርያም ቅዱስ ኢያሱ የተሰወሩ ቅዱሳን ወዳሉበት ወደ ውሳጤ ገዳም አስገባው። ከ12 እጅግ ቁጥራቸው የሚበዛ ልዑል እግዚአብሔርን የሚያገለግሉ ብዙ ቅዱሳን ነበሩ። እዚህም አባ ሊባኖስ ከማ አባ ሳሙኤል፣ አባ ቴዎድሮስ ይባሉ ሁሉም።